ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ የተከበራችሁ እህቶች ወንድሞች እንደምን አላችሁ? ረመዳንስ እንዴት ነው? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። አሁን የመጣሁት Zoom Cloud አስቸገረን፣ በምን አይነት መልኩ ነው ያንን ችግር መቅረፍ የምንችለው የሚል ጥያቄ ስለመጣልኝ ኢንሻአላህ ለዛ ትንሽ ማብራሪያ ይዤላችሁ ቀርቤያለሁ። ኢንሻአላህ እንድትከታተሉኝ በአክብሮት ጠይቃለሁ። መጀመሪያ የ iPhone ተጠቃሚ ከሆን App Store ላይ ወይንም የ Android ተጠቃሚ ከሆነ ደግሞ Play Store ላይ እንሄድና Zoom Cloud የሚለውን like እንትን download እናደርጋለን ወይንም install እናደርጋለን ማለት ነው። ይሄው የመጀመሪያው ነው። ከዛ እኔ already download ስላረኩትኝ open ነው የምለው ማለት ነው። ኢንሻአላህ open ይሄ download አድርጋችሁ sign up ካላረጋችሁ sign up አድርጉ። Sign up ማድረጉ በጣም ቀላል ነው። የምታደርጉት ምንድን ነው? ኢሜይላችሁን ማስገባት፣ ትክክለኛ date of birth ኣችሁን አስገቡ እና ከዛ ስማችሁን ስታስገቡ ከዛ በኢሜይላችሁ verification ይልክላችኋል ወይንም activation code ወይንም activation ዝም ብሎ link ወይንም ደግሞ active your account የሚል ታያላችሁ በ blue color ማለት ነው። ኢንሻአላህ ያንን ስትጫኑት ወደ app ኡ ይወስዳችኋል። እዛ ላይ ስማችሁን ኢሜይላችሁ already አለ እዛ just password ኣችሁን ማስገባት ነው። Password ስታስገቡ make sure capital letter ከዛ small ከዛ ደግሞ የሆነ ምልክት like እንደ at ወይንም እንደ ፓውንድ ምልክት ወይ የሆነ ነጥብም ቢሆን የሆነ እንደፈለጉ slash የሆነ ነገር አድርጉና ከዛ ቁጥሮች ምናምን ነገር የፈለጋችሁትን የማትረሱትን አድርጉ። Date of birth ኣችሁን ትክክለኛውን ብታደርጉት የተመረጠ ነው። ለምን ምሳሌ ያኛው ኮዱን password ኡን ብትረሱት ሌላ ጊዜ ስትገቡ ወይንም ሌላ ሞባይል ገዝታችሁ password ብትረሱት እንኳን ያንን እንትን ያንኑ account በዛ ኢሜይል ላይ ሌላ account አይከፍትላችሁም። ለምን? ኢሜይሉን already ተጠቅማችሁበታል ነው የሚላችሁ። ስለዚህ ያንን password ኡን forgot password ብላችሁ ሌላ password ለመጠየቅ ኢሜይላችሁንና እንዲሁም ደግሞ ለ security question እንትን date of birth ኣችሁን ሊጠይቃችሁ ስለሚችል ትክክለኛውን ብታደርጉት የተሻለ ነው ማለት ነው ኢንሻአላህ። Otherwise ሌላ ኢሜይል create ማድረግ ምናምን ይጠበቅባችኋል። ያ time ይወስዳል። ስለዚህ የተሻለው ነገር ምንድን ነው? እንትን ትክክለኛ information ኑን ስጡት ማለት ነው ኢንሻአላህ። እሺ፣ እኔ already ስላረኩት ነው ያንን ለመሞከርም ሌላ ኢሜይል ከፍቼ ራሱ እንትን ብያለሁ። ግን አሁንም ያው እንደዚህ screen record ሳረግ የቃላቶች መሳሳት ምናምን ስላለ እንደዛ ስለሆነብኝ ነው ደጋግሜ ሌላ ኢሜይል ላለመክፈት ነው ማለት ነው ኢንሻአላህ። እሺ፣ አሁን ይሄውና ያው open ስንለው እንደዚህ ነው። New meeting ይላል፣ join፣ schedule፣ share screen ይላል። ስለዚህ ምንድን ነው new meeting ማለት? እናንተ ራሳችሁ host ለመሆን ራሳችሁ meeting ለማድረግ ስትፈልጉ ነው። ከጓደኛም ሆነ ወይንም ከተማሪዎች ጋር ሆነም እንትን ለማለት ስትፈልጉ new meeting ብላችሁ ከዛ ለዛ አካል አብሯችሁን እንዲሰበሰብ ለምትፈልጉት አካል ወይ ኮዳችሁና password ትልኩለታላችሁ ወይንም ደግሞ እንትን link ስትልኩት link ኡን ሲጫነው automatically አስፈንጥሮ ያስገባዋል ማለት ነው፣ ወደ እናንተ ይገባል። ከዛ join ለማድረግ ስትፈልጉ ደግሞ እዚህ meeting ID number ይጠይቃችኋል። ያ ማለት ምንድን ነው? ኢቅራ ላይ ራሱ ብዙ ጊዜ ይላካል። ምሳሌ አይታችሁ ከሆነ እዚህ ላይ ይሄ link ነው። ሌላ ይኸው እዚህ ምሳሌ ይኸው እዚህ አለ ምሳሌ ማለት ነው። ኢቅራ ይሄ አለ። አሁን ምሳሌ ይሄ ኮድ አለ እና password አለ ከስር፣ ከላይ ደግሞ meeting ID ማለት ይሄ ነው። የእናንተም ደግሞ ከፈለጋችሁ የእናንተን ማወቅ ከፈለጋችሁ ደግሞ setting ላይ ትገቡና ከዛ መጨረሻ ላይ ስትሄዱ እዚህ personal meeting ID ይላል። እዚህ እነዚህ ናቸው ማለት ነው። So በዚህም መልኩ መሳተፍ ትችላላችሁ ማለት ነው። ስለዚህ ይህ ጉዳይ ጨረስን ማለት ነው። ሌላ እዚህ ላይ share screen የሚል አለ። እዚህ ላይ ደግሞ ሌላ ጋር ተሳትፈን like እያስተማሩ እያሉ ወይንም ተሰብስባችሁ እያላችሁ share screen ምናምን እያላ እንትን ብላችሁ ብዙ መልፋት አይጠበቅባችሁም፣ ወይንም ሌላ ስራ ነው የሚሆነው። ስለዚህ just ቅርአታችንን ብቻ ወይንም ደግሞ ያንን ወደ ስብሰባው concentrate አድርገን መከታተል ይሻላል ማለት ነው። ኢንሻአላህ ይኸውና እንትኑ ይሄ personal meeting ID ይሄ ነው ምሳሌ የኔ። ስለዚህ ምንድነው ሌላው ችግር፣ እስከዚህ step ድረስ ብዙዎቻችን ጥሩ ነን፣ ብዙ ችግር አላይም ማለት ነው። ግን ችግሩ ከዚህ በኋላ ያለው ነው። ምንድነው ችግሩ? ብዙ ጥያቄ የሚመጣልኝ ለዛ ነው። እኔም ራሴ አንዳንድ ጊዜ በላፕቶፕ እገባለሁ፣ አያለሁ በግልጽ ማለት ነው። ብዙ ልጆች ሲቸገሩ አያለሁኝ። ምንድነው የቪዲዮ ምልክቱን እኔ አያለሁኝ፣ ግን ለእነሱ አይሰማቸውም። ማይክሮፎኗ ምልክት የለችም ማለት ነው። ያ ማለት permission አልሰጣችሁም ማለት ነው። Permission ያንን ለመቅረፍ ምንድነው የምታደርጉት? ቀጥታ setting ላይ ትገባላችሁ። Setting ላይ ስትገቡ apps የሚለው ላይ ትሄዳላችሁ። Apps የሚለው ላይ ሄዳችሁ Zoom ን ትፈልጉና አሁን ምሳሌ ይሄውና Zoom እዚህ እንደዚህ ስታደርጉት ከዛ permission ይላል። ይኸው እዚህ permission እዚህ ላይ ምንድነው ለማይክሮፎን ወይንም ለካሜራ ለነዚህ ለ basic ለሆኑ ነገሮች permission አልሰጣችሁትም። ምሳሌ ያንን micro አልሰማችሁ ካለ፣ አልሰማችሁ ያለበት ምክንያቱ ምንድን ነው? ይሄ deny ሆኖ ነው ማለት ነው። ስለዚህ allow ትሉታላችሁ ማለት ነው። Allow ስትሉት ከዛ ትክክለኛ ይሰራላችኋል። ካሜራ ደግሞ እየተያያችሁ ደግሞ ከፈለጋችሁ ይሄንን deny ብሎ ከሆነ allow በሉና ይሄን check አድርጉት። ከዛ በኋላ calendar፣ contacts ምናምን Zoom ተጠቃሚ የሆኑ ሰዎችን ለማወቅ ከፈለጋችሁ፣ storage ደግሞ record screen record ለማድረግ ከፈለጋችሁ፣ ያንን የምትማሩትን ወይንም ስብሰባ ላይ ስታወሩት የነበረውን ነገር record ለማድረግ ከፈለጋችሁ ይህንንም allow ትሉታላችሁ ማለት ነው። Storage ኣችሁን record ያደረጋችሁት እዛ ላይ እንዲቀመጥላችሁ ማለት ነው። እና location ኣችሁ ከፈለጋችሁ እንደዛው፣ contact ኣችሁ እንደዛው allow ትሉታላችሁ ሁሉን ነገር። ከዛ በዚህ አይነት መልኩ የ Zoom ን ችግር መቅረፍ እንችላለን ማለት ነው ኢንሻአላህ። Any ጥያቄ ካላችሁ፣ ይህም በተመለከተ Zoom አልሰራላችሁ ካለ ወይንም any issue ካላችሁ ኢንሻአላህ በ private ደውሉልኝ። በ WhatsApp ሆነ ቀጥታም የሆነ ወይ text አድርጉልኝ ወይ ደውሉልኝ። ኢንሻአላህ አብረን discuss እናደርጋለን ማለት ነው። እንዲሁም ይሄ Zoom ብቻ አይደለም፣ ማንኛውም ነገር ምሳሌ ኢቅራ ትምህርት በምንማርበት ጊዜ የ technical እንደዚህ ችግር ካለባችሁ የሞባይላችሁ ወይንም ደግሞ የታብሌታችሁ ምናምን any issue ካላችሁ ኢንሻአላህ contact አድርጉኝ። በተቻለ መልኩ ልንረዳዳ እንችላለን ማለት ነው። እና ሌላው ምንድን ነው? Please ሁላችንም እንሳተፍ። አሁን ረመዳን ነው፣ ትልቅ ወር ነው፣ እንዲሁም የኢባዳ ወር ነው። ከዛ አልፎ ደግሞ ብዙዎቻችን ስራ የለንም። ስራ ስለሌለን በዚህ ወር እንጠቀምበት ኢንሻአላህ። አንዳንዶቻችን ቁርአን ላይ ብቻ focus እናደርጋለን። ናም ቁርአንም ትልቅ አጅር አለው። አንድን ሀርፍ የቀራ 10 አጅር አለው። በረመዳን ሲሆን ደግሞ በጣም እጥፍ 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 ነው የሚሆነው። ያን እናውቃለን። ግን basic የሆኑ ነገሮችን ማወቅ አለብን። Please please እባክዎን like ምሳሌ ቁርአን ማንበብ የማንችል ሰዎች በጣም focus አድርገን ቁርአን ማንበብ አለብን። ስለ ድናችን ደግሞ እኛ ያወቅን ይመስለናል። ዳዕዋ ምናምን ስንሰማ ምናምን ያወቅን ይመስላል። No፣ መማርና ዝም ብሎ መስማት አንድ አይደለም። Focus አድርገን ዳዕዋም ሊሆን ይችላል፣ የሆነ ቅርአትም ሊሆን ይችላል። Please ይህንን ወር እንዲሁም ይህንን ዝግ time እንጠቀምበት ነው የምለው። ባካችሁ ወንድሞች፣ እህቶች፣ አባቶች፣ እናቶች ለልጆቻችንም ሆነ ለራሳችን በጣም ተጠቃሚዎች እንሁን። እዚህ ታላላቅ ኡስታዞች እኛ አህለን ወሰህለን ተማሩ፣ ኑ ባካችሁ እያሉ እንደዚህ እየተለመን ይሄ ወላሂ ይሄ እድል አላህ ፊት ያስጠይቀናል። ይህን እድል እንጠቀምበት ነው የምላችሁ please። እና ስለዚህ እኔም አሁን እኔ በተቻለኝ technical ችግር ካለባችሁ anytime ደውሉልኝ። Any issue ካለባችሁ አሳውቁን ኢንሻአላህ። እና እኔም በተወሰነ መልኩ በዚች የቻልኩትን ልረዳችሁ ሞክራለሁኝ። አትጥፉ። አውቃለሁ እናንተ ከእኔ የበለጠ እውቀት፣ ከኔ የበለጠ እንትን ሊኖራችሁ ይችላል። ግን እማታውቁ ካላችሁ፣ ያው ምናልባት ያስቸገራችሁ ካላችሁ ለማለት ፈልጌ ነው። እኔ ከእናንተ የተሻልኩ ሁኜ አይደለም፣ በዒልምም ወይንም እኔ መካሪ ሁኜ ሳይሆን ያው just ለማስገንዘብ ያክል ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።